Jehovah ሻሎም ይረዳል፣ ይመጣል። ከየት ነው የሚመጣው የአብርሃም በረከት? ከሰማይ ነው? ከዱባይ ነው? አብርሃም እግዚአብሔር እንደሚፈጽም አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል ምን አላል። ስለዚህ እምነቱ ምን ሆኖ ተቆጠረለት? ጽድቅ ተቆጠረለት። አሁን ውጊያው ጋር ገባ። እንደ ሙት የሆነውን የራሱን ስጋ፣ እንደምን የሆነው የራሱን ምን እንደ ሙት የሆነውን የሳራን ማህፀን፣ እንደ ሙት የሆነውን የማን ማህፀን በእምነቱ ሳይደክም ተመለከተ። ምን አይነት powerful faith ነው ያለው! ሳይደክም ተመለከተ። ይመለከታል፣ ይረዳል። በእምነት ይረዳል፣ በእምነት ይመለከታል። ይሄ ሰው አይደለም ልጅ በጣም ከባድ ነገር ይፈጥራል። ሃሌሉያ። ቤት ውስጥ በእምነቱ ተረዳ። ባለማመን ምክንያት በእግዚአብሔር የተስፋ ቃል ምን አላለም። ስለዚህ እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። የ100 ዓመት ሽማግሌ ሆኖ ሳለ፣ ሃሌሉያ፣ እንደ ሞት የሆነውን የእርሱን ስጋ በእምነቱ ሳይደክም ተመለከተ። አንተ ሞት የሞተ ነገር እያየህ ህይወት ታስባለህ? ምን አይነት faith ነው? ምን አይነት faith ነው? ዛሬ እኮ አማኙ ከበሽታ መፈወስ ምን የለውም፣ faith የለውም። መማር አለብን እምነት። ኢየሱስ ጌታ። የአፍ እምነት አይደለም ሊኖረን የሚገባው፣ ልንናገረው የምንችለው የእምነት capacity ሊኖረን ይገባል። ተቆጠረለት የሚለው ለአብርሃም ብቻ የተጻፈ አይደለም ደግሞ ተባለ። ሃሌሉያ። እኔ አያገባኝም ብለህ ራስ እንዳትወጣ። ተቆጠረለት የሚለው ቃል ለአብርሃም ብቻ የተጻፈ ስለ በደላችን ታልፎ የተሰጠውን ኢየሱስ ክርስቶስን ለኛ ለምናምን ለኛም ይቆጠርልን ዘንድ ነው አለ። ሃሌሉያ። ወደ ኪዳን ውስጥ እኛንም አብሮ ጨመረን። ክብር ለኢየሱስ ይሁን። ስለዚህ አባቶች ከማይታየው ነገር የተዘጋጀውን አምነው ከማይታየው ዓለም የሚታየው ዓለም እንደመጣ አምነው ነበረ። ቁጥር 4 ላይ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት ምን አለ? አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር፣ መስካሪው ማን ነው? እግዚአብሔር። እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ መስዋዕቱ እስካሁን ድረስ ምን ይላል? ይናገራል። ይኸው እኛ ራሳችን እኮ አቤል ከሞተ ስንት ሚሊዮን ነው? ስለ አቤል ስብከት ሳንሰማ ቀርተን እናውቃለን? ሞቶ ሳለ ይኸው መስዋዕቱ ይነገርለታል። አቤል ከቃየል ይልቅ የሚሻል መስዋዕት አቀረበ። ብትሰጥ መስጠት በእምነት ይሁን፣ ሌላ ነገር አትጨምርበት። ዛሬ አማኙ ትልቁ ችግር በእምነት አይሰጥም። ከሌላው ይልቅ የተሻለ መስዋዕት የምታቀርበው በምንድን ነው? አስራትህን በእምነት ስጥ፣ ስጦታህን በእምነት ስጥ፣ አምልኮውን በእምነት ስጥ፣ ጸሎትህን በእምነት አቅርብ። አቀራረቡን እግዚአብሔር evaluate ያደርገዋል። ሃሌሉያ! ክብር ለኢየሱስ ይሁን። የጌታ ስም ለዘላለም ይባረክ። ሃሌሉያ። ሜግላባ ጃኒያስ። By faith Abel offered unto God excellent sacrifice than Cain. ከቃየል ይልቅ excellent sacrifice ያቀረበው by faith። ሃሌሉያ። በእግዚአብሔር የተመሰከረለት መስዋዕት አቀረበ። ምንም ብታቀርቡ ልነግራችሁ የምፈልገው by faith። ሃሌሉያ። ዘመኔን ሰጥቻለሁ by faith። Church ውስጥ አገልግላለሁ by faith። በእምነት offer አድርጉት፣ አቅርቡት። ያቀረባችሁት ነገር በእግዚአብሔር ፊት ተሰሚነት ያገኛል፣ ተቀባይነት ያገኛል። ሃሌሉያ። ሄኖክ ሞትን እንዳያይ በእምነት ምን አረገ? ቁጥር 5 ተወሰደ። ሄኖክ ሞትን እንዳያይ ምን አለ? በእምነት ተወሰደ። እግዚአብሔር ስለወሰደው ምን አላለም? ሳይወሰድ እግዚአብሔርን ደስ እንዳሰኘ ምን ሆኖለታል? ጌታ ሞትን እንዳያይ በእምነት ምን ሆነ? ተወሰደ። ሞትን እንዳያይ ጌታ ወሰደው ከነስጋው። ሰው አምኖ ተወስዷል። የጌታ ስም ይባረክ። መበስበስን ሞትን አላዩም አንዳንዶቹ።
ኤልያስ በሳት ሰረገላ ሄደ። ቀብር የለም ኤልያስ ጋር። ኢየሱስ ጌታ። እድሜያችሁ 100 ላይ ደርሶ ብትወሰዱስ? 120 ኖራችሁ እድሉ ራሱ ይደነቃል። አይደነቅም? የት ነው የገባው ሰውየው? ስንጠብቀው ይሞታል ብለን የለም። Can you imagine? ተወሰደ፣ ተወሰደ። ሃሌሉያ። 6፣ ያለ እምነት እግዚአብሔርን ደስ ማሰኘት ምን አይልም? አይቻልም። ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እርሱን በትጋት ለሚፈልጉት ይለዋል። በትጋት ለሚፈልጉት ዋጋ አዘጋጅቶላቸዋል። Reward አዘጋጅቶላቸዋል። በትጋት diligently seek ለሚያደርጉት፣ በእምነት በትጋት ያለማቋረጥ እግዚአብሔርን ዕለት በዕለት በማስደሰት ዋጋን እስከምንቀበል ድረስ ዕለት በዕለት በማመን መጓዝ አለብን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚያደርስ ምን እግዚአብሔር እንዳለ ያምን ዘንድ ያስፈልገዋል። ዋጋ እንዳለን፣ መንገድ እንዳለ። ኖህ ቁጥር 7 ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። ኖህን ስትመለከቱት ስለማይታይ ነገር ተረዳ። እግዚአብሔርን እየፈራ ቤተሰቦቹን፣ ከሱ ቀጥሎ ያለ generation እንዲድን ለማዳን፣ ቤተሰቦቹን ለማዳን በእምነት ምንን አዘጋጀ? በእምነት ምን አዘጋጅታችኋል ዛሬ እናንተ ቤተሰቦቻችሁ እንዲድኑ? የጌታ ስም ይባረክ። ሁሌም የምመሰክርላችሁ አንድ አሮጊት አሉ። ጌታ ኢየሱስ ክርስቶስ እንደመሰከረላት ለዛች ለአመንዝራዊት ሴት ሳንቲም ለሰጠችው፣ ብዙ ጊዜ እንግዲህ እንደ እግዚአብሔር ሰው ምን መሰከረው አሉ የሚያስደንቁን ሰዎች። 70 ዓመት አሮጊት ናቸው። በጣም ትልቅ ሴት ናቸው እና ከብሮንትቸው ዓለም የተለያዩ አምልኮች ውስጥ ነፃ ወጡ ሴትዮዋ። እዛ እሑድ ከሰዓት እኛ ልዩ አምልኮ ነበረን። ቀኑ ሙሉ ነው የምናመልከው። ከምሳ በኋላ ደግሞ ሌላ አምልኮ ነበረን። እዛ ፕሮግራም ላይ መጡ እና ሁሌ ያመልኩ ነበር። እምነትን ይካፈሉ ነበር። ይገርመኛል። በቃ ስናስተምራቸው ያምናሉ፣ ይቀበላሉ። Committed ናቸው። Faith ን ይካፈላሉ። ልክ ኖህ ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። እኚህ ሴትዮ ደግሞ የመጀመሪያ ልጃቸው እጠጣ ወድቆ ሰዎች አቅፈው ይዞት ይመጡና ያስገቡታል። እሳቸው አምልጠው ለልጃቸው እንደ ኖህ ገና ልጃቸውን የምታየው ነገር የለም፣ ምንም ተስፋ የምታደርገው የለም። ልም ያለ ትልቅ ሰው ነው፣ ግን ይጠጣል፣ ያለቅሳሉ። አንድ ጊዜ አመኑ። ወደ ጉባኤ ሲመጡ በጣም የሚገርማችሁ በላስቲክ የእሱን ሸሚዝ ይዘው መጡ። የተጸለየ ሸሚዙን ይዘው ወደ ቤቱ ማዘር አልኳቸው። ምንድን ነው? ስጦታ ነው ያመጡት አልኳቸው። አይደለም አሉ። ምንድን ነው? አውጡት አልኳቸው። አወጡና ሰጡኝ። የልጄ ሸሚዝ ነው፣ ጸልይና ስጠው። ከለበሰው ቀን ጀምሮ ልቡ ይለወጣል አሉ። ምን አይነት faith ነው? ስለማይታየው ግን ነገር ተርክቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን በእምነት መርከብን አዘጋጀ። እኚህ ሴትዮ ደግሞ በእምነት ምን አዘጋጁ? ሸሚዝ። ይሄ ማለት ልጄ ነው አሉ። ጸልይበት፣ ልቡ ይለወጣል አሉ። እኔ አመንኩ። በእውነት ያምናሉ አልኳቸው። 70 ዓመት ዛሬ ስንቱን ሰው በልጠዋል እሳቸው። ከዛ ወሰድኩኝ። እኔ አልኳቸው የእሳቸው እምነት ውስጤን ባርኮታል። ጌታ ሆይ በለበሰ ቀን ልቡ ይለወጣል አልኩኝ። በቃ ከዛ ወደ ጉባኤ ወረወርኩት ሸሚዙን። ጸልዩበት። በቃ የኛ በጣም የእምነት ጉባኤ ነው። የኛ ጉባኤ ያው እንደምታውቁት የእምነት ጉባኤ ነው። አበዱ። በቃ በኢየሱስ ደም ኃጢአት ይሰረይ፣ በደሙ ጽደቅ፣ ኢየሱስ ሲባል ተንበርከክ። ሁሉም ቀጥል ቀጥል እያመነ እኮ ነው እየ confess። እኚህ ሴትዮ ባዘጋጁት የእምነት ተሳትፎ ውስጥ እኛን ሁሉ አካትቶ ሃሌሉያ። ይሄ ልጅ በጣም የሚገርማችሁ ልብሱን ወስደው ሰቀሉለት። ያን የሚወደውን ሸሚዝ ያደርግና ሌላ አድርጎ ይወጣል። ከዛ የሚቀጥለው ሳምንት መጡ። ማዘር ሰላም ኖት? እንዴት ነው የእምነት action ኖት ስላቸው፣ እባክህ ፓስተር አሉኝ። አልለብስም አላሉ። ወይ ልብሱን ሁሉ ላምጣው እንዲህ አሉ። አያስፈልግም፣ ጸልየናል፣ ቃል ወጥቷል፣ ይድናል አልኳቸው። ግድ የለም ሌላ ልብስ ላምጣ። አይ ግድ የለዎትም፣ እግዚአብሔር መልካም ነው። አሜን። ከዛ አንድ ማለዳ ተነሳና ጠዋት እሁድ ለበሰ ያንን ልብስ። እሳቸው ተንበርክከው ጌታ ሆይ ልጄን አሳልፈህ ስለሰጠኸኝ አመሰግናለሁ። በምድር ሁለቱ ተስማምተው በሚጸልዩት ጸሎት ከእግዚአብሔር ዘንድ ምን ይላል? ይሰማል። እንደተሰሙ ታመነው እንደተቀበሉ ይቆጥራሉ። That's the point. Faith በነገሮቻችሁ ላይ ሁሉ ተገልጦ ሌላውን ወደ እግዚአብሔር ሐሳብ ማምጣት ይችላል። ኢየሱስ ጌታ። እሱን ለባብሶ ወደ church ሄደ። ቤተሰቦቹ እንዲድን በእምነት ምን አዘጋጀ? መንገድ አዘጋጀ፣ መርከብ አዘጋጀ። ሃሌሉያ! ኧረ አሜን። ቤተሰቦቹ እንዲድኑ action ውሰዱ። አሜን። Action ውሰዱ፣ አትተኙ። እድሉን ጌታ ይሰጣል። አሜን። ኧረ አሜን። ክብር ለኢየሱስ ይሁን።